ሰላም ጤና ይስጥልኝ። ይህ የድርሳን ገጻችን ነው። እንደተለመደው በዚህ የዩቲዩብ ገጻችን ላይ ሃይማኖታዊ የሆኑ ጉዳዮችን እንዳስሳለን። ከዛም መሃል ስለ ክርስትና እምነት ወይም ደግሞ ከክርስትና እምነት ውስጥ አንዱ የሆነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሃይማኖታዊ ዳራ እንቃኛለን። ኦርቶዶክስ ሃይማኖት በኢትዮጵያ ምን እንደሚመስልና ከየት እስከየት የሚለውን አብረን እንቃኛለን። ከኛ ጋር ሁኑ እያለን እንጋብዛለን። ወደ ፕሮግራማችን። የኦርቶዶክስ ሃይማኖት ከክርስቲያናዊት እምነት አንዱ ዋነኛ ዘርፍ ሲሆን በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥንታዊነቱና በታሪክ ጥንታዊ እንደሆነ ይታወቃል። ኦርቶዶክስ የሚለው ቃል ከግሪክ ቋንቋ መጥቷል። ትርጉምም እውነተኛ እምነት ወይም ቀጥተኛ መንገድ ማለት ነው። ኢትዮጵያ ከጥንት ጀምሮ ለአምላክ የምትገዛ ሀገር እንደሆነች ታሪክ ይናገራል። ክርስቶስን በሐዋርያት ዘመን በጃንደረባው አማካኝነት እንደተቀበለች በመጽሐፍ ቅዱስ ተጠቅሷል። ሐዋርያት ሥራ ከ8:26 እስከ 36 ከአይሁድነት በፊት የአምላክ እምነት በኢትዮጵያ እንደነበረ የታሪክ ማስረጃዎች ይጠቁማሉ። ኦርቶዶክሶች በሦስት አንድ የሆነ አምላክ ያምናሉ። አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። የክርስቶስ ተዋህዶ ክርስቶስ አንድ ባህሪ ያለው መለኮትና ሥጋ በሙሉ አንድ ሆነው ተዋህደዋል ብለው ኦርቶዶክሳውያን ያምናሉ። ኦርቶዶክስ ተዋህዶ ቤተክርስቲያን ጥብቅ የጾም ሥርዓት አላት። ለዓመቱም ከ200 በላይ የጾም ቀናቶች ታዘጋጃለች። የኢትዮጵያ ኦርቶዶክስ ቤተክርስቲያን የምዕራባውያንን ቅዱሳን ንባቦች አይቀበሉም። በይፋ የሚቀበሉትም የመጽሐፍ ቅዱስ ስብስብ 81 አሐዱ ወይንም 81 መጻሕፍት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራስ ገዝ ቤተክርስቲያን ስትሆን የራሷ ፓትርያርክ አላት። ከ55 እስከ 60 ሚሊዮን የሚጠጉ ተከታዮች እንዳላት ይነገራል። የኦርቶዶክስ ክርስቲያኖች በዓለም ላይ በተለይም በምስራቅ አውሮፓ፣ ሬሳና መሐንዲስ አገሮች ይገኛሉ። የኦርቶዶክስ ቤተክርስቲያን የተለያዩ ራስ ገዝ ቤተክርስቲያናት ያላት ሲሆን እያንዳንዷ በተወሰነ ክልል ትገዛለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ጥንታዊ ቋንቋ፣ ዜማ፣ ስነ ጥበባትና የአምልኮ ሥርዓት አላት። የሰባ ሰማያት መጻሕፍት ወይንም ኦሪት ዘትውልድና የዳግም ኪዳን መጽሐፍ በቤተ ክርስቲያኗ ትምህርት ውስጥ ትልቅ ሚና ይጫወታል። ለዛሬ የድርሳን ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁን በእግዚአብሔር ስም እናመሰግናለን። ይህ ድርሳን ቲዩብ ከፍተኛ የሆነ ተከታይና ተመልካች እንዲያገኝ ሁላችሁም አስተዋጽኦ እንድታደርጉ በእግዚአብሔር ስም እንጠይቃለን። ለዛሬ ግን አበቃን። መልካም ቀን።